ቀጣይ ዓመት መጨረሻ ላይ የኔና ሩታዬ ፈጣሪ ፍቃዱ ቢሆንና ብንኖር የኔና የሩታዬ ሰርግ ይሆናል ብዬ አስባለሁ።
ይህም እንግዲህ ዛሬ እነ ሩታን በጥያቄ ሲያፋጥጣቸው ነው የዋለ። እውነት ለመናገር ወሳኝ የሆነ ጥያቄ ነበረ ሲጠይቃቸው የነበር። ወደዚህ ነገር ከአዲስ አበባ ወደ ሌላ ቦታ ለመሄድ ምን ገፋፋችሁ? በዛ ሰዓትስ ምን አጋጠማችሁ? የሚልና ሀይሚ ደግሞ እንግዲህ በብሩክ በስጦታ ተንበሽብሻለች ማለት ነው። በቃ ማመን እስኪያቅታት ድረስ ማለት ነው። እንግዲህ ብሩክ ስጦታ በስጦታ አድርጓታል። እንግዲህ ኤፍሬም ምርጥ ጥያቄ ነው የጠየቃቸው። ከተጠየቁት ጥያቄዎች አንድ ሶስቱን እላለሁ ማለት ነው። ሩታዬ የወደፊት እቅዳችሁ ምንድን ነው? ይሄስ ችግር ሲያጋጥማችሁ ምን ስሜት ተሰማሽ? አንድ ሳምንት ያህል ቆይተሻል። ለሁሉም ነው የተጠየቁ። አብርሽም ሩታም መልሰዋል ማለት ነው። ያው ከሀረር ሲኖሩ ሩታ እንግዲህ እኛ ያው ሳንፈልግ ወደዚያ ቦታ የሄድ ነው ነገሮችን ለማብረድ ብለን ነው ብለዋል ብላለች ማለት ነው። አብርሽም ቡታጅራ ቀጥታ ብንመጣ ችግር ይፈጠራል በሚል ሀሳብ ነው ወደዚያ ልንገባ የቻልነው። የምናውቀው ሰው ደግሞ ስለሌለ ለቢኒ ቀጥታ ነው የደወልንለት ነው ያለው። ቢኒን እንግዲህ በተደጋጋሚ እያመሰገኑ ይገኛሉ ማለት ነው። በጣም ምርጥ ሰው ስለሆነ ማለት ነው። ሩታ በጣም አመስግና አትጠግብም እና በቃ አሪፍ ሰው ነው። በጣም እየተባበራቸው የነበረ ማለት ነው። እና እንግዲህ የሩታ የወደፊት እቅድ ስለ ሰርጉም ተናግራለች፣ አብርሽም ተናግሯል ማለት ነው። ሲቀጥል ደግሞ ስለነ ሀይሚና ብሩክ እቀጥላለሁ ማለት ነው። በሁለት ጉዳይ ነው የመጣሁት። ሩታ እንግዲህ ባለፈውም ስለ ሰርጋቸው ብዙ ጊዜ ተብሏል እና አብርሽ ነገሮች ሲደራረቡ ሰርጉን እናፍጥነው እንዴ ብዬ ሀሳብ ውስጥ ገብቼ ነበረ። ምክንያቱም ሀረር በምንቀመጥበት ሰዓት በጣም ውስጤን የሚረብሸው የሩታ ቤተሰቦች ናቸው። ይሄን ቪዲዮ ሲያዩ ምን ይላሉ? ይሄ ነገር ሲከሰት ምን ይላሉ? በጣም የሚያሳስበኝ እሱ ነበረ። እና በዚህ መሀል ችግር ከተፈጠረ ወይ ሰርጉን እናፍጥነው ቀኑን እናሳጥረው ብዬ ነበር የሚል ሀሳብ ተሰምቶ ነበረ ብሏል። ሩታም እንዲሁ በጣም እጨነቅ ነበረ። አንደኛ ቤተሰብ ያስባሉ፣ ሁለተኛ ደግሞ እንደዚህ እኔም ትምህርቴን ትቼ ብዙ ሀሳብ ይመላለስብኝ ነበር፣ በጭንቀት ነው ያሳለፍኩት ብላለች። እዛ የኖሩት ማለት ነው። እውነት ነው። ሰው ከቤተሰብ ርቆ ምን ደስታ ይሰማል? እንደ ልብ ወጥተው አይገቡም። የሚበሉ እዛው የሚተኙ እዛው እና ከባድ ጊዜ ነበር ያሳለፉት። እና የወደፊት እቅዷን ስትናገር ግን አድንቂያታለሁ። ማለት ምንም ችግር ቢፈጠር አለች፣ ምንም መሰናክል በመሀላችንም ቢፈጠር እቅድ አለና በእቅዳችን መሰረት ነው መጓዝ የምፈልገው። ምክንያቱም እኔ ትምህርት አለኝ። ከትምህርት በፊት ትዳርን አላስቀድምም። ትምህርቴን ከጨረስኩ በኋላ እግዚአብሔር ከፈቀደ ተጋብተን ልጅ ወልደን ለመኖር እናስባለን እንደ እግዚአብሔር ፈቃድ። ከዚህ ውጪ ግን ከትምህርቴ ሳልጨርስ ወደ ትዳር አለም አልገባም ብላለች ማለት ነው። አብርሽ ደግሞ ይሄን ተከትሎ እንግዲህ አዎ ባለፈው ቀለበት ስናስር 2 አመት ከ2 አመት በኋላ ብለን ነበረ። ነገር ግን አሁን ትንሽ ነው የቀረን። ሩታ ቀጣይ አመት ትጨርሳለች። ስለዚህ የሩታንም ሀሳብ በመጋራት እቅዷን ስታሟላ ትምህርቷን ስትጨርስ ከአንድ አመት በኋላ ሰርጋችን እናሰርጋለን። እስከዛው ደግሞ እግዚአብሔር ይጠብቀን። በእርግጥ ፈተና በጣም እንፈተናለን። ፈተናውን ለማለፍ ደግሞ እሱ ይርዳን ብሎ አብርሽም መልሷል ማለት ነው። እና ሁለታቸውም በዛ በነበሩበት ከአዲስ አበባ ወጣ ብለው በነበሩበት በጭንቀት ውስጥ እንደነበሩና በጣም ብዙ ነገር ሲያሳስባቸው እንደነበር፣ በተለይ የሩታ ስላልተፈቀደላት በሩታ ቤተሰብ ሁላቸውም ሲያስቡ እንደነበር ትክክል ነው። ጠፍተው ሄደው ቪዲዮ እየሰሩ ሲለቁ ቤተሰብ እኮ አንዳንዴ እንትን ካለ ነገሩን ካበረታተው ሊያስዝም ይችላል እና ግን ያው ትዕግስተኛም ስለሆኑ እንግዲህ በቀላል አልፈዋቸዋል ማለት ነው። ሲቀጥል እንግዲህ ወደ ብሩክ ነው ማልፈው ማለት ነው።
ብሩክ እንግዲህ ዛሬ ሀይሚን ክሷታል ማለት ነው። በቀደም በተሰራው prank ያን ያክል እህቱ ነው ያለቀሰች እንጂ ሀይሚን ደግሞ ያው በእኔ ምክንያት ነው እሷ ያለቀሰች ብላለች። እንግዲህ በቀደም በተሰራው prank ብዙ ሰው ኧረ ተው ሀይሚን አታስቆጣት፣ ሀይሚን አታስከፋብን እያለ comment ስለሰጠኝ በውስጥም ስለደወሉልኝ ዛሬ ልክሳቸው ነው ብሎ ለእህቱና ለሀይሚ እንግዲህ ምርጥ ስጦታ ሰጥቷቸዋል ማለት ነው። እንግዲህ ለእህቱ ሙሉ ልብስ እስከ ጫማ አዲስ ማለት ነው። እንደዚሁ ለሀይሚም ሙሉ ልብስ እስከ ጫማው ማለት ነው። እና እንግዲህ በወጣው ይተካ እና በጣም አመስግነዋል ከሚባለው በላይ ማለት ነው። ብሩክም ደስ እያለው ነው የሰጣቸውና የሚገርመው ነገር የሀይሚ ልብሱ ልክ መሆኗ ለምን እንዴት የእሷ ልክ ሆነ የኔ ረዘመኝ ምናምን እያለች እህት ውስጥ ታስቀን ነበር። ብቻ ግን አሪፍ ነው። በዚሁ እንግዲህ ፍቅራችሁን ያብዛላችሁ ነው የሚባል አይደለም። እንግዲህ ሀይሚም ደግሞ ያው ተማሪ ነሽ፣ ከትምህርትሽ በፊት ወደ ፍቅር ዓለም ገብተሽ መውጫው እንዳይጠፋሽ ማለት ነው። ስለዚህ ሳትቸኩሉ ጋብ ብላችሁ ትምህርትሽን እየተማርሽ አለ አይደል አለኸኝ አለኸኝ ተባብላችሁ ብትቀጥሉ ደስ ይለኛል ማለት ነው። ምክንያቱም ተዘሎ ሲገባ ከባድ ነው፣ መውጫው ነው የሚጠፋ። በተለይ ትምህርት ተቋርጦ ማለት ነው። አንድ ቤተሰብ አለ፣ የቤተሰብ እቅድ አለ። ቤተሰብ እኮ ትምህርታችን ጨርሰን አላማችን ስናሳካ እንዴት ደስ እንደሚላቸው እውነት ለመናገር መቼም ማንም ሰው ቁሞ አይቀርም። ሁሉም ሰው የወደፊት አላማ አለው። የወደፊት አላማ አለው። ይህ አላማችሁን ለማሳካት ሞክሩ፣ ሀይሚና ብሩክም ማለት ነው። በእርግጥ እንግዲህ ሁሉም ሰው በጣም ነው የሚወዳቸው ሁለታቸው በአንድ ቢሆኑ ማለት ነው። እንግዲህ ሀይሚ እጅግ በጣም አመሰግናለሁ ብላለች። የሚያምር ሱሪ፣ የሚያምር ጫማ፣ የሚያምር ይሄ ነው ልብሱ ማለት ነው። ደስ የሚል ልብስ ነው እንግዲህ የተበረከተላት ወንድም እህቱም እሱም ማለት ነው። እሷም እህቷም ነው የሚወድ ማንስ እህቱን ይወድና በቃ ብሩክ ማለት የእውነት አስተዋይ ልጅ ነው እና ረጋ ያለ ነው ለመናገር ብዙ አይቸኩልም ለማለት ፈልጌ ነው። ሀይሚም እንግዲህ እስኪ ቀስ ብለሽ ያው ነገሮችን ለማስተካከል ሞክሪ ማለት ምክንያቱም እንግዲህ ያው ሁሉ ብሎ ነው የሚሆነው ከእግዚአብሔር ጋር ማለት ነው። ብቻ ሀሳባችሁን ያሳካላል። ይሁም የፊት አላማችሁን ወስናችሁ ነው ያለባችሁና እንግዲህ ሀይሚ በዚህ ልክ አምሮባት ተውባ መታለች ማለት ነው። እንግዲህ ይቅርታ ስልኬ ትንሽ እየቀባጀረ ነው ያለውና በጣም notification ይጨናነቃል። በነገራችን ያዝ ነው እና በጣም ብዙ ነው እንትን የሚለውና አንዳንድ ያስቸግረኛል። እና ውድ ቤተሰቦች እንግዲህ ዛሬም የመጣሁት በአብርሽና በሩታ ነው። ፍቅርም ቪዲዮ ስታለች ይኸው እንግዲህ የሁለቱም ካወራው ይበቃኛል። ፍቅርዬ አንቺን በርቺ፣ ጥሩ እየሰራሽ ነው።